ሰላም ውድ ኢትዮጵያ፣ እንደምን አላችሁ? እንደምን ከርማችኋል? በጉጉት ሲጠበቅ የነበረው የዲኤንኤ ውጤት ይፋ ተደርጓል ማለት ነው። ጋዜጠኛ አለምሰገድ እንግዲህ ውጤቱን ያነበዋል። ወደ በስተበኋላ ላይ እናንተም የምትከታተሉት ይሆናል። እናንተ አስቀድማችሁ የገመታችሁት ውጤት አለምሰገድ ካነበበው ውጤት ጋር ተመሳስሏል ወይስ አልተመሳሰለም የሚለውን ደግሞ በ comment ላይ እንድትጽፉልኝ ስል በትህትና እጠይቃለሁ። በዚህ ላይም እንግዲህ ውጤቱ ሲነገር የተከሰተ ነገር አለ። እሱንም የምታዩት ይሆናል። ነገሩ እንዲህ ነው ወይ ያስብላል። እናንተም እስከ መጨረሻ ተከታተሉት። መልካም ቆይታ፣ መልካም ጊዜ እንዲሆንላችሁ ተመኘው።
ውጤት ልንሄድ ነው ማለት ነው። አሁን የመጨረሻ መጨረሻ የሚባለው ሰዓት ላይ እንገኛለን። ትላንት ለተመልካቾች እንዳሳየሁትኝ በስንት ማተብ አለ? 1፣ 2፣ 3፣ 4፣ 5፣ 6፣ 7 ማተብ። ኪያ?
አዎ።
7 ማተብ። ትላንትና እንዳሳየኋችሁ ነው ለተመልካቾችም።
Okay።
ከፌዴራል ፎረንሲክ የተቀበልነው ምርመራ ውጤት ይሄ ነው ማለት ነው። ይሄ ውጤት ወይ ኪያ እንዳልሽው እነዚህ ሁለት መንትያ ህፃናት ልጆች የዮናስ ናቸው፣ አለበለዛም ዮናስ እንዳለው እነዚህ ሁለት መንታ ልጆች የእሱ አይደሉም ማለት ነው። ስለዚህ ዝግጁ ናችሁ? ልክፈተው?
አዎ።
እሺ። ይኸው። እሺ፣ በኢትዮጵያ ፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ በፎረንሲክ ምርመራ ዋና መምሪያ ይላል። ለእዮሃ ሚዲያ አዲስ አበባ። በእዮሃ ሚዲያ አመልካችነት በአቶ ዳዊት በረከት፣ ዳዊት በረከት ማለት የዮናስ የፓስፖርት ታውቂያለሽ? ይሄን የልጆችም ስም በዚህ ነው ያደረገችው።
አዎ።
እና በህፃን ሄርሞን ዳዊት እና በዮስቲና ዳዊት መካከል ባለው የአባትነት ክርክር የዲኤንኤ ምርመራ ጉዳይ በቁጥር ተብሎ ቁጥር ተጠቅሷል። ዓመተ ምህረት ምርመራ እንዲደረግ መጠየቃችሁ ይታወቃል። ስለዚህ በጠየቃችሁት መሰረት ምርመራውን አጠናቀን ቁጥሩ ተብሎ የፌዴራል ፎረንሲክ ቁጥር ተጠቅሶ የሆነ የምርመራ ውጤት መግለጫ 2 ገጽ በዚህ ደብዳቤ ሸኝነት መልሰን የላክን የምርመራ ውጤት መግለጫውን የፎረንሲክ ምርመራ ምክትል ዋና መምሪያ አባሪ ማህተም ከሌለው ዋጋ የሌለው መሆኑን እንገልጻለን ይላል። በፌዴራል ፖሊስ ወንጀል ምርመራ ቢሮ የፎረንሲክ ምርመራ ምክትል ዋና መምሪያ የሚለው ማህተም ከሌለ ትክክል አይደለም አይደለም የሚለው ይሄው ማህተቡ ለተመልካቾች ቀረብ አድርጋችሁ አሳያቸው። ስለዚህ በኢትዮጵያ ፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ የፎረንሲክ ምክትል የፎረንሲክ ወንጀል ምርመራ ቢሮ የፎረንሲክ ምርመራ ምክትል ዋና መምሪያ ይላል። የላኪው ቁጥር ያው እኛ የላክንበት ቅድም የህፃናቶቹ የህፃን ሄርሞን ዳዊት ናሙና የላብራቶሪ መለያ ቁጥር አለው KA ተብሎ የተጠቀሰ፣ የህፃን ዮስቲና ዳዊት የናሙና የላብራቶሪ ምርመራ KA የሚለው የተጠቀሰ አለ። የአቶ ዳዊት በረከት የናሙና ምርመራ የላብራቶሪ መለያው KA ተብሎ የተጠቀሰ አለ። ናሙና የተወሰደበት ቀን በ25/2/2017 አልነበረ የሰጣችሁት። ከዛ በኋላ እንግዲህ ተጠናቆ ምርመራው በዚህ መሰረት ይፋ ሆኗል ማለት ነው። አቶ ዳዊት በረከት አንደኛ ህፃን ሄርሞን ዳዊትና ሁለተኛ ህፃን ዮስቲና ዳዊት ወላጅ አባት መሆን አለመሆናቸው እንዲረጋገጥ ነው የተጠየቀው። ስለዚህ የምርመራው ሂደት የአባትነት ልጅነት ወይም ዝምድና የዲኤንኤ ምርመራ ለማከናወን ከአቶ ዳዊት በረከት እና ከህፃን ሄርሞን ዳዊት እና ከህፃን ዮስቲና ዳዊት ከአፍ ውስጥ የሚወሰድ ምራቅ እና የጉንጭ ህዋስ ተመርማሪ ናቸው። በዲኤንኤ ምርመራ ባለሙያ ተሰብስበዋል። ቤተሰባዊ ዝምድና ለመለየት የሚያገለግሉትን የዲኤንኤ መለያ ክፍሎችን በሙሉ ተጠቅሰዋል። በመጠቀም ተባዝተዋል። የተባዙት የእያንዳንዳቸው ከላይ የተጠቀሱት የግለሰቦች የዘረመል መለያ ምልክቶች ከተለዩ በኋላ የተለያየ ሶፍትዌሮችን በመጠቀም የማወዳደርና የመተንተን ስራዎችን ተከናውነዋል። ከላይ የተዘረዘሩትን የምርመራ ሂደት ትክክለኝነት ለመቆጣጠር የሚያስችሉ የታወቁ ማወዳደሪያና መቆጣጠሪያ ናሙናዎች ጥቅም ላይ ውለዋል ይላል። የምርመራ ውጤት ከላይ በተጠቀሰው የምርመራ መሰረት ከአቶ ዳዊት በረከት የተወሰደው ዲኤንኤ ወይም ዘረመል ከእያንዳንዳቸው አንደኛ ከህፃን ሄርሞን ዳዊት እና ሁለተኛ ከህፃን ዮስቲና ዳዊት ከተወሰደው የዲኤንኤ ዘረመል ጋር ተመሳክሮ አቶ ዳዊት በረከት የእያንዳንዳቸው አንደኛ የህፃን ሄርሞን ዳዊት፣ ሁለተኛ የህፃን ዮስቲና ዳዊት ወላጅ አባት የመሆን እድላቸው 0 ነው።
ተረጋጊ። No, አይዞሽ። No way.
ነኪያ እንደዛ አይደለም። ነይ ነይ፣
እንደዚህ አይደለም። ተነጋግረን ቅድም። No way, man.
ተነጋግረን የለ ነይ።
Oh my goodness.
ቆይ ተረጋጊ ኪያ፣ እንደሱ አይደለም።
No, ይኸውልሽ።
ቆይ ተረጋጊ፣ ተዋት። ቆይ ተረጋጊ።
Oh my God. ነግሬሻለሁ እኮ እኔ እንደዚህ አይነት
የዲኤንኤ ውጤቱ እንግዲህ እንደተመለከታችሁት ይመስላል። ነገር ግን ከዚህ በኋላ ቃለ ምልልስ አድርገው ነበረ። በቃለ ምልልሳቸው ንግግር ወቅት ጊዜ እሷ የምትናገረው አሁንም ቢሆን ውጤቱን የሚያውቀው እግዚአብሔር ነው፣ ሁኔታውን የሚያውቀው እግዚአብሔር ነው እያለች ተደጋግማ ትናገራለች። ነገር ግን ይህ ተገቢ ነው ብዬ አላስብም። አለምሰገድም እንግዲህ ጥፋትን በጥፋት መሸፈን መልካም አይደለም እያለ እየወቀሳት ይገኛል። እንዲሁም አለምሰገድ ዋናው ወደ አንቺ ተረጋጊና እኔም ስራ ማስገባሽ ይሆናል። ነገር ግን ከዛ ስራ ከማስገባቴ በፊት ግን አንቺን በባለሙያ እገዛ ተደርጎልሽ ወደ ራስሽ ከተመለስሽ በኋላ ስራ ማስቀጥርሽ ይሆናል፣ ቃል እገባልሻለሁ ሲል ተናግሯል። በተጨማሪም እንግዲህ አቶ ዮናስ ደግሞ እኔም አልተውሽም፣ እማገባሽ ይሆናል፣ በጭራሽ አልተውሽም፣ ልጆችሽንም ልክ እንደ ልጆቼ አድርጌ ምንከባከባቸው ይሆናል ሲል እንግዲህ በሚዲያ ላይ ቃል ገብቷል ማለት ነው። ቃሉን ይጠብቃል ወይስ አይጠብቅም የሚለው የወደፊት የሚታወቅ ነገር ነው። ነገር ግን ልጅቷ እጅግ በጣም ተረብሻለች፣ ውስጧ በጣም ያሳዝናል። ነገራቶችን እንግዲህ አስቀድሞ ማሰብ መረጋጋት ያስፈልግ ነበር። ከሆነ በኋላ ግን ምንም ማድረግ አይቻልም። እናንተስ ምን ተሰማችሁ? ውጤቱን ካያችሁ በኋላ comment ላይ አስቀምጡልኝ። እንደዛ የትኩስ መረጃዎችን የምታገኙበት ቻናል ስለሆነ subscribe ማድረጋችሁን አትዘንጉ እላለሁ። መልካም ጊዜ ይሆንላችሁ።